ተአምራዊው ኃይል አነቃቂ ትረካ። የመሳሳብ ሕግ የሙጥኝ ባይ ነው። የመሳሳብ ሕግ የሙጥኝ ባይ ነው። በሌላ ሰው ጥሩ ዕድል አንተ ስትደሰት የዚያ ሰው ጥሩ ዕድል አንተን የሙጥኝ ይላል። የሌላውን ሰው አንድ ባህሪ ስታደንቅ ወይም ስትወድ የዚያ ሰው ባህሪ አንተ ላይ የሙጥኝ እንዲል ታደርጋለህ። ስለሌላው ሰው ክፉ ነገር ስታስብ ወይም ስትወያይ ክፉ ነገር አንተ ጋር እንዲቀር ታደርጋለህ። እናም ወደ ራስህ ሕይወት ታመጣዋለህ። የመሳሳብ ሕግ ለስሜቶችህ ምላሽ ይሰጣል። ምንም ብትሰጥ ያንኑ ትቀበላለህ። ማንኛውንም ሰው ሁኔታ ወይም ክስተት ስትፈርጅ ፍረጃውን ራስ ላይ እየለጠፍክ ነው። እናም የምትቀበለው ያንኑ ነው። መቼም ይሄ ግሩም ዜና ይመስለኛል። ምክንያቱም የምትወደውና የምትሻውን ሁሉ ከሌሎች ሰዎች ላይ በመፈለግና በሙሉ ልብህ ይሁነኝ በማለት አንተ ላይ የሙጥኝ እንዲሉ ማድረግ ትችላለህ። ዓለም ያንተ ካታሎግ ወይም የምርጫ ማህደር ናት። እናም የፍቅርን ኃይል ስትረዳ ከሰዎች ላይ የምትወድላቸውን ሁሉ ማሰስ የሙሉ ሰዓት ስራ ሊሆንብህ ይችላል። ሆኖም መላ ሕይወትን ለመቀየር ቀላሉና የተሻለው መንገድ ይሄ ነው። ትግልና ስቃይ ድል ይነሳል። አንተ ማድረግ ያለብህ ከሌሎች ሰዎች ላይ የምትወድላቸውን ነገሮች ማስተዋል ብቻ ነው። ከማትወድላቸው ነገሮች ዞር በል፣ ምንም አይነት ስሜት ሳታሳያቸው። ይሄ ነገር ምን ያህል ቀላል ይመስልሃል? የመጀመሪያውን እርምጃዬን በበጎ ሐሳብ፣ ሁለተኛውን በበጎ ቃል፣ ሶስተኛውን በበጎ ተግባር በመራመድ ገነት ገባሁ። መጽሐፈ አርዳ ሺራፍ፣ ዞሮአስትሪያን ሃይማኖታዊ ጽሑፍ። ሐሜትም የሙጥኝ ባይ ነው። ሐሜት ላይ ላዩን ሲያዩት ጉዳት የለሽ ይመስላል። በሰዎች ሕይወት ውስጥ ግን ብዙ አሉታዊ ነገሮችን ይፈጥራል። ሐሜት ፍቅር መስጠት አይደለም። ሐሜት አሉታዊነትን መስጠት ነው። እናም ያንኑ መልሰህ ታገኛለህ። ሐሜት ለሚታማው ሰው ጎጂ አይደለም። ሐሜት የሚጎዳው ሐሜተኞቹን ነው። ከቤተሰብ አባል ወይም ከጓደኛ ጋር ስታወራ ሌላ ሰው ስላለው ወይም ስላደረገው አሉታዊ ነገር ከነገሩህ ሰውየውን እያሙልህ ነው። እናም አሉታዊነት እየሰጡ ነው። አንተም ስታደምጣቸው አሉታዊነት እየሰጠ ነው። ለምን መሰለህ? የስሜት ፍጡር ነህና። እናም አሉታዊ ነገሮችን ስትሰማ ስሜትህ በፍጥነት ቁልቁል ይወርዳል። ከስራ ባልደረባ ጋር ምሳ እየበላችሁ ሁለታችሁም ስለ አንድ ሰው አሉታዊ ነገር ካወራችሁ እያማችሁት ነው። እናም አሉታዊነት እየሰጣችሁ አሉታዊ ነገር እያወራህ ወይም እየሰማህ ጥሩ ስሜት ሊኖርህ አይችልም። ነገሩን በትክክል ለማስቀመጥ ምንጊዜም ሌሎች ሰዎች ጉዳይ ውስጥ ጥልቅ ላለማለት መጠንቀቅ አለብን። ምክንያቱም እንዲያ ስታደርግ የእነሱም ጉዳይ እኛ ሕይወት ውስጥ ጥልቅ ይላልና። የሰዎች ጉዳይ በሕይወት ውስጥ እንዲገባ ካልፈለግክ በቀር ምንም አይነት ስሜት ሳይሰማ ከሰዎች ጉዳይ ገለል በል። እንዲህ ብታደርግ ውለታው ለራስ ብቻ አይደለም። የሐሜቱ አሉታዊ ውጤት ሕይወታቸው ላይ ችግር እንደሚያመጣ ላልተገነዘቡት ሐሜተኞችም ትልቅ ውለታ እየሰራ ነው። እያማህ ወይም ሐሜት እያደመጥክ ራስህን ካገኘው የጀመርከውን ሐሜት ገታ አድርግና ግን በጣም አመሰግናለሁ በማለት ስለምታማው ሰው በጎ ነገር ተናግረህ አረፍተ ነገሩን ጨርሰው። ሰው በክፉ ሕሊና ከተናገረው ወይም ካደረገ ስቃይ ይከተለዋል። ሰው በንጹህ ሕሊና ከተናገረው ወይም ካደረገ ደስታ እንደ ራሱ ጥላ ይከተለዋል። ጋታማ ቡድሃ፣ የቡዲዝም መስራች። አንዳንድ አሰልጣኞች የበቀል፣ የንዴት ወይም የጥላቻ ስሜት እንዲፈጠርብህ በመተንኮስ ሊፈትኑ ይችላሉ። በሕይወት ውስጥ የምትወዳቸውን ነገሮች በመፈለግ ጀርባህን ስጣቸው። አንዳንድ አሰልጣኞች በጸጸት፣ ዋጋ ቢስ ነኝ በሚል ስሜት ወይም በፍርሃት ይቀጠቅጡሃል። ለአንዳቸውም ግን እጅ አትስጥ። ለምን ቢሉ ማንኛውም አሉታዊነት ፍቅር አይደለም። ጥላቻ ሕይወትን ያስራል፣ ፍቅር ነፃ ያወጣዋል። ጥላቻ ሕይወትን ያደናግራል፣ ፍቅር ደርስ ይሰጠዋል። ጥላቻ ሕይወትን ያጨልማል፣ ፍቅር ያፈካዋል። ማርቲን ሉተር ሉተር ኪንግ፣ አጥማቂ ካህንና የሲቪል መብቶች ተሟጋች። በሕይወት የሚገጥሙን ሰዎች እንደ ግል የስሜት አሰልጣኝ መቁጠር በማናቸውም አስቸጋሪ የግንኙነት ሁኔታ ውስጥ ስትገባ ይጠቅመሃል። የሚያጠነክሩና ምንም ይሁን ምንም ፍቅርን እንድትመርጥ የሚያስወስኑ የስሜት አሰልጣኞች ናቸው።